ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ነቢዩላህ አደም ክፍል 3። ከዚያም አደምና ሐዋ በጀነት ውስጥ ሳሉ አላህ አደምን እንዲህ አለው፣ አንተ አደም፣ ጀነት ውስጥ ላንተ ሁሉ ነገር ሐላል ሲሆን ይህችን ቅጠል ላንተም ለሚስትህም ሐራም አድርጌያለሁና እንዳትቀርቧት። ከዚያም ሁለቱም በጀነት ውስጥ እየተዝናኑ ሳለ ኢብሊስ መጣና አጠገባቸው ማልቀስ ጀመረ። ምን ሆነሃል ብለው ሲጠይቁት እንዲህ በማለት መለሰላቸው፣ እንዲህ ስትዝናኑ በጣም ታምራላችሁ፣ ግን በጣም እኔ የሚያሳዝነኝ ይሄ ደስታችሁ ዘለቄታ አይኖረውም። ግን ይሄ ደስታችሁ ዘላለማዊ እንዲሆን የምትፈልጉ እንደሆነ ይችን ቅጠል ብሏት። ምክንያቱም አላህ ጌታችሁ መላእኮች እንዳትሆኑ ወይም ከዘላለም ነዋሪዎች እንዳትሆኑ እንጂ ከዚች ዛፍ አልከለከላችሁም ብሎ በመወስወስ አሳስቶ ቅጠሏን አበላቸው። ነቢያችን ሰለላሁ ዐለይሂ ወሰለም በሐዋ ምክንያት ባልሆነ ሴት ባሏን አትሸመግልም ነበር። እንዲያውም የገፋፋችው እሷ ነች። በሐዋ ምክንያት ባልነበረ ወንጀል ውስጥ ባልወደቀ ነበር። አደም በስህተት የቀመሳትን ቅጠል መብላት ሲጀምር ልቡን እያመመው መጣ። ፍርሃትና አለመረጋጋት ነገሰበት። ዞር ብሎ ሚስቱን ሲያይ እና ሲያያት እርቃኗን ናት። እና ራሱንም ሲመለከት እርቃኑን መሆኑን ታወቀው። ከዚያም ቅጠል በመበጠስ ሀፍረተ ገላቸውን መሸፈን ጀመሩ። በፈጸሙት ኃጢአትም ተጸጽተው እንዲህ በማለት አላህን ይማጸኑ ጀመር። ጌታችን ሆይ ነፍሳችንን በደልን። ጌታችን ሆይ ነፍሶቻችንን በደልን። አንተ ለእኛ ባትምር ባታዝንልንም በእርግጥ ከከሳሪዎች እንሆናለን። አላህም ወደ ምድር እንዲወርዱ ትዕዛዙን አስተላለፈ። እንዲህም አላቸው፣ ከፊላችሁ ለከፊሉ ጠላት ሲሆን ውረዱ። ለእናንተም በምድር ላይ እስከ ተወሰነ ጊዜ ድረስ መርጊያና መጠቀሚያ አላችሁ። በእርሷም በምድር ላይ ትኖራላችሁ፣ በእርሷም ላይ ትሞታላችሁ፣ ከእርሷም ውስጥ ትወጣላችሁ። አሁን አደምና ሐዋ ጉዞ ወደ ምድር፣ ኢብሊስም እንደዚሁ ከነሱ ጋር ወረደ። አላህ ሁለቱንም ወደ ምድር ሲያወርዳቸው አደም ትካዜ ተቆጣጠረው፣ እጅጉን ሐሳብ ገባው። ሐዋ ደግሞ ማልቀስ የሌት ከተቀን ተግባር ሆነ። ከዚያም አላህ ለሁለቱም ምድር እኮ እናንተ የመጣችሁባት ምንጫችሁ ናት፣ ከአፈር ነው የተፈጠራችሁት፣ ወደ አፈር ነው የምትመለሱት፣ ከአፈርም ነው የምትቀሰቀሱት እያለ አጽናናቸው። አደምና ሐዋ ወደ መሬት ሲወርዱ የት ነበር የወረዱት የሚለውን የሐዲስ ዘጋቢዎች ቢለያዩትም አመዛኙ የኢብኑ አባስ ረዲየላሁ አንሁ ያወሩትን ሐዲስ ነው። አደም የወረደው በህንድ ሀገር ውስጥ ነው። ሐዋ ደግሞ በጅዳ ወረደች። አደምም እሷን ፍለጋ በመንደር ውስጥ መዞር ጀመረ። ከዚያንም በአረፋ ምድር ተገናኙና አረፍትኒ አረፍትኒ ተባብለው ተዋወቁ። ከዚያም ተነስቶ ነው አረፋ የተባለው። አደምና ሐዋ የተዋወቁበት። ከዚያም አደምና ሐዋ መሬት ላይ ቁጭ ብለው ሳለ ጅብሪል አለይሂ ሰላም 7 የስንዴ ፍሬዎችን ይዞለት መጣ። እያንዳንዱ ፍሬ 70,000 ዘለላ ያበቅል ነበር። አደምም ለጅብሪል ምን ላድርገው አለው። ጅብሪልም መሬት ላይ ዝራው አለው። አደምም ዘራውና ጅብሪል እያሳየው አጨደ። ከዚያም ፈጨው፣ ከዚያም አቦካው፣ ከዚያም ጋገረውና ሲቀዘቅዝ ከባለቤቱ ጋር በመብላት የህይወትን ውጣ ውረድ ይላመድ ጀመር። ሁለቱም የሚለብሱት ነገር ስላልነበራቸው በግ አረደና ቆዳውን ለራሱም ለሷም ልብስ ሰርቶ ለበሱ። እንዲህ እንዲህ እያሉ የህይወትን ውጣ ውረዶች ለመዱት። ልጆቹም መውለድ ጀመሩ። ሐዋ ሁሌ የምትወልዳቸው መንታ መንታ ነበር። አንድ ወንድ አንድ ሴት። አንድ ሴት ልጆቻቸውን ሲያጋቡ በአንድ ላይ የተወለዱትን አያጋቡም ነበር። አንድ ላይ የተወለዱትን ሴቷ በሌላ ጊዜ የተወለደውን ወንድ ስታገባ ወንዱም እንደዛው። እናላችሁ አንድ ጊዜ ሀቢል እና ቃቢል የተባሉ የአደም ልጆች ሁለቱም መንትያ እህቶች አላቸውና ሀቢል የቃቢልን እህት አብሮ የተወለደችውን ማግባት ፈልጎ ሲጠይቅ ቆንጆ ስለነበረች ቃቢል ለራሱ ፈልጓት ለሀቢል ከለከለው።
አደምም ቃቢል እህቱን ለሀቢል እንዲድርለት ሲጠይቅም ፍቃደኛ አልሆነም። ከዚያም አደምም ለሁለቱም ልጆቹ ቁርባን እንዲያዘጋጁ አዘዛቸውና አደም ሐጅ ሊያደርግ ወደ መካ ተነሳ። ሐጅ በኢብራሂም ጊዜ የተጀመረ እንዳይመስላችሁ፣ ድሮም ቦታዋ ትታወቃለች። ከዚያም አደም ልጆቹን የሚያስጠብቀው አካል የለምና ሰማያትን ልጆቹን እንዲጠብቁ አደራ ሲል እምቢ አሉ። ምድርንም ሲጠይቃት እምቢ አለች። ተራራዎችንም ሲለምን ኃላፊነት መውሰድ ሁሉም ፈሩ። ግን ልጁ ቃቢል እኔ ወስዳለሁ ብሎ የአደምን ልጆች ኃላፊነት ቃቢል ተሸከመ። አደምም ጉዞውን ቀጠለ። አደም ከሄደ በኋላ ልጆቹን ሀቢል እና ቃቢል ልጅቷን ለማግባት ለአላህ ቁርባን አቀረቡ። ሀቢል እረኛ ነገር ስለነበር ጥሩ የሚያምር ለአይን የሚማርክ ሙክት አቀረበ። ቃቢል ደግሞ ገበሬ ነበር፣ ግን ተራ ውዳቂ እህል ነው ያቀረበው። የሁለቱም ቁርባኖች አንድ ቦታ ሳሉ ከሰማይ እሳት ወረደችና የሀቢልን ቁርባን በላችው። ቁርባኑ ተቀባይነት አግኝቷል ማለት ነው። የቃቢልን ግን ተወችው፣ አላህ አልተቀበለውም ማለት ነው። ያን ጊዜ ቃቢልም እህቴን የምታገባ እንደሆነ እገድልሃለሁ አለው ሀቢልን። ሀቢልም አላህ የሚቀበለውን ከጥንቁቆቹ እሱን ከሚፈሩት ነው አለው። ያን ጊዜ ቃቢልም ወንድሙን ሀቢልን በአንዲት ጨለማ ሌሊት መጣና ሀቢልን በትልቁ ድንጋይ ጭንቅላቱን ፈርክሶ ገደለው። ቃቢል ወንድሙን ከገደለው በኋላ ሬሳውን ምን እንደሚያደርግ ጠፍቶበት አንድ ዓመት ሙሉ ከጀርባው ተሸክሞ ሲዞር ነበር ይባላል። በዚህም ሁኔታ ላይ ሳለ አንድ ቀን የወንድሙን ሬሳ እንዴት እንደሚሸሽግ ያሳየው ዘንድ አላህ መሬትን የሚጭር ቁራ ላከለት። ቃቢልም ወይ እኔ የወንድሜን ሬሳ እሸሽግ ዘንድ እንደዚህ ቁራ ብጤ መሆን አቃተኝን? አለ። ቃቢል ወንድሙን ሀቢል ከቀበረው በኋላ በመግደሉ በጣም ተጸጸተ። አደምም የልጁን ሞት ሲሰማ በከፍተኛ ሁኔታ አዘነ። የቃቢልም ቅጣቱ ከዱንያ ጀመረ። ሁለቱ ታፋዎቹ ተጣበቁ። ፀሐይ ወደ ዞረችበት ሁሉ አላህ የቃቢል አይን እንድታፈጥ አደረገ፣ መቀጣጫ ይሆን ዘንድ። አደምና ሐዋ በልጃቸው ሀቢል ሐዘን በጣሙን ስለተጎዱ አላህ ሻይስ የሚባል መልካም ልጅ ሰጥቶ ሐዘናቸውን አስረሳቸው። ይቀጥላል። ክፍል 4 ላይ እስክንገናኝ ድረስ ለቻናሉ አዲስ ከሆናችሁ ቻናሉን subscribe፣ like፣ share በማድረግ አበረታቱን። ብንት ተማም ነበርኩ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።